ምን ይመስልሻል?
በድሮ ጊዜ ሰዎች እንትን ለመፍጨት የሚጠቀሙበት።
ቋንጃ ማለት ምን ማለት ይመስላል? እ? ምን ቋንጃ?
ጥይት።
እንደ ህፃን ልጅ አልቅሺ። እንደ ድመት ነው እንደ ህፃን ነው የኛው ግን። ሰላም የኢትዮጵያ ልጆች እንዴት ናችሁ? ከእንግዶቼ ጋር መጠት ብለን እየጠበቁኝ ነው የኢትዮጵያ ልጆች ብዬ እናንተ ጋር ሁለት እንግዶች ይዤ መጥቻለሁ። ራሳቸውን ያስተዋውቁና ከማን ልጀምር?
አፎሚያ በሬ።
አፎሚያ አንዷ እንግዳዬ ናት። እሺ ሁለተኛ እንግዳዬ ልዑል ዮሴፍ። ልዑል ዮሴፍ እንዴት አገኛችሁት? ልዑልዬ ዛሬ ብዙ ጥያቄ ለመመለስ የተዘጋጀ ነው የምትመስለው። ልክ ነኝ ነዋ? ለመሰላችሁ አንድ ቃለታ መንገድ ላይ ስንሄድ ስንሄድ የሆነ ልደት እኔ ወዳ ተገናኘንና እኔ እኮ የጥሩምቤ እንግዳ መሆን እፈልጋለሁ አላለኝም። ከዛ ምን ችግር አለውና አልኩትና ከዛን ጋበዝኩት። ስለዚህ ብዙ ጥያቄ ተዘጋጅቶ ነው የሚጠብቃል። አፎሚያ ስንተኛ ክፍል ነሽ?
ሶስት።
ሶስተኛ ክፍል። አንተ ስንተኛ ነህ? ሶስት ሶስት። ስለዚህ በደንብ አድርጋችሁ ጥያቄ ትመልሳላችሁ አይደል? እሺ። የመጀመሪያ ጥያቄ ጋር ልገባ ነው። እዚች ጋር አንድ የተሸፈነች ነገር አለች። ምን እንደሆነች አይታችሁ ትነግሩኛላችሁ። ከማን ልጀምር? ከማን ልጀምር? ከልዑል ልጀምር። ልዑል ምንድን ነው ይሄ?
ይሄ እኔ የሚመስለኝ እንትን የድሮ ሰዎች ዳቦ ምናምን እዛ ላይ አድርገው እንደዚህ የሚፍቁት።
ዳቦ መፋቂያ። እሺ ምን ይመስልሻል?
በድሮ ጊዜ ሰዎች እንትን ለመፍጨት የሚጠቀሙበት።
እንዴት አድርጎ ይፈጫል?
እንደዚህ።
ይህን ድንጋይ አንስተሽ ወደዚህ።
ኧረረረ ሶስተኛ ክፍሎች አልተቻሉም፣ ጎበዝ ሆነዋል። እንደዚህ እንደዚህ ተደርጎ ግን በድሮ ጊዜ ብቻ ነው እንዴ? አሁንም አለ። የት የት ያለ ይመስላችኋል? ገጠር። በጣም ጎበዝ። ሁሉም ገጠር ጋር ማለት አይደለም። አንዳንዴ በደንብ መላም የሌለበት ነገር ሸርከት ማድረግ የሚፈለግ ሲሆን እዚህ አዲስ አበባ እንደገና የተለያየ ከተማም ይገኛል። ሸርከት ሸርከት ለማድረግ በደንብ ደግሞ የሚፈጭ ሲሆን ወፍጮ ቤት ተይዞ ተካሂዶ ይፈጫል። አሁን አገልግሎቱን ምንድን ነው የሚጠቅመው ስላችሁ መፍጫ ነው ብላችሁ አላችሁኝ አይደል? ግን ስም አለው። ስሙ ምንድን ነው?
ድንጋይ ይመስለኛል።
ድንጋይ ድንጋይ፣ እውነት ነው ድንጋይ ነው። ግን ድንጋይ ሆኖ ስም አለው። አሁን ድንጋዮችም ስም አላቸው። ኮብልስቶን ምናምን ይባሉ። እሺ ልንገራችሁ፣ ይሄ መጅ ይባላል፣ ወይንም ደግሞ እናትና ልጅ ይባላሉ። እችኛዋ ልጅ ናት፣ እችኛዋ እናት ናት። እችኛዋ ደግሞ ከዛ መጁን አምጪው፣ በመጅ ነው የምፈጨው፣ መጁን አምጪልኝ እያሉ መጅ ይባላል። ወይንም ደግሞ እናትና ልጅ መፍጫ ይባላል። ታውቁት ነበር። ለወደፊት ግን አትረሱትማ። እናመሰግናለን። ወደ ቀጣይ ጥያቄ እንሄዳለን። እሺ ወደ ቀጣይ ጥያቄ ሊሄድ ነው። እዚች ጋር እንዲህ ትቃለችኝ። በዚች ጋር አረጋትና ትንሽ ከባድ የምትል ዕቃ ናት። ልጆችዬ እዚች ጋር እንግዲህ እንደምታያት የሆነች የምታምር ነገር ይዣለሁ። በዚህ ጋር አፎሚያም ልዑልም አፎሚያ ገልሚያት ነው የምታየኝ። ምን ይመስልሻል?
ትራምፔት።
ትራምፔት። ልዑል?
Keyboard እና እንትን እንደዚህ የሚደረገው ነገር keyboard።
Keyboard እና Keyboard ይመስላል። ትራምፔት ብላለች አፎሚያ። ልዑል ደግሞ keyboard ይመስለኛል ብሏል። እንደዚህ ተላና ችዬበታለሁ።
ምን ይመስልሻል? ሞክሪ። Keyboard እና የሆነ በዚህ በኩል ያለው በዚህ keyboard ብለህ
ያ ሳክስፎን።
ሳክስፎን ይመስላችኋል ልጆች? እሺ፣ ይሄኛው ስሙ ምን ይባላል መሰላችሁ? አብሶ ከሆነ ጊዜ በፊት ኢትዮጵያ ውስጥ በደንብ ይጠቀሙበት የነበረ የሙዚቃ መሳሪያ ነው። ስሙ ምን ይባላል? አኮርዲዮን ይባላል። ታውቁት ነበር? ፊልም ላይ አይተዋል? በጣም ጎበዝ። ብዙ ጊዜ አብሶ በጣም ታዋቂ የኢትዮጵያ ሙዚቀኞች ኦርኬስትራ፣ ባንድ ምናምን የሆኑና እቺን እንደዚች አድርገው እቺን እየነካኩ ደስ የሚል ጥዑም ዜማ ለተመልካች ታዳሚ ምናምን ያቀርቡበታል። ይችኛዋ እንደዚህ እንደዚህ ስትነቃነቅ፣ አየህ፣ ስትነቃነቅ ስታወጣ እነዚህ እንግዲህ አሁን ተሻሽለው ምን ሆነው መጥተዋል? በፒያኖ፣ በ keyboard፣ በተለያየ የሙዚቃ መሳሪያዎች እዚህ ውስጥ ተካተው ተቀላቅለው ነበር የነበረው። አሁን ሁሉም ደግሞ በየራሱ የተለያየ የየራሱን ድምጽ ይሰጣል። ልጆች፣ እዚህ ጋር ያያችሁት እንግዲህ ከብዶኝ ነበረ እንዴት እንደሚካበድ ስትሸከሙት ታዩ። አባቶቻችን ግን ድሮ በጣም መዝሙር ያቀርቡበት ምን ይሉበት የነበረው፣ ኮንሰርት ይሰሩበት የነበረው። እንግዲህ ክብር ለአባቶቻችን እንሰጣለን። ዛሬ ያወቅነው አንድ ነገር ሙዚቃ መሳሪያ ምን አለን? አኮርዲዮን የሚባለውን አፎሚያና ልዑል ሞክረዋል። ልዑል የምን ነው አሽተካዛ እንዴ? እሺ፣ ወደ ቀጣይ ጨዋታ እንሄዳለን። ወደ ቀጣይ ጨዋታችን ተመልሰናል ልጆችዬ። እንግዲህ ነገሮች እንዴት ይሰራሉ፣ እንዴት ይሆናሉ የሚለውንም እናያለን። የጥሩምቤ ጨዋታ ጋር ከእንግዶቼ ጋር ጥሩ ጊዜ እያሳለፍን ነው። የዕጣ ጥያቄ ጋር ደርሰናል። አሁን ከፍ ከፍ ያሉ ስለሆኑ የዛሬ እንግዶቼ በደንብ አድርገው መመለስ ይችላሉ ብዬ አስባለሁ። አፎሚያዬ አያቅትሽማ? እሺ፣ ከማን ልጀምር? ከማን ልጀምር? ከአፎሚያ። አንድ አንሺና ያዡ፣ ሳትከፍቺው ትሰጭኛለሽ። እንዴ ሁለት ያነሳል እንዴ? እሺ፣ ካንቺ ልጀምር። በተራ በተራ። የመጀመሪያው ጥያቄ አሪፍ ጥያቄ ነው የደረሰሽ አፎሚያዬ። እንደ ህፃን ልጅ አልቅሺ። እናንተ ቤት ህፃን አለ? አይተሽ አታውቂም? ህፃን አለ። እንደ ድመት ነው እንደ ህፃን ነው የኛው ግን። እሺ፣ ይህን ጥያቄ እንዲስቁ አይቀራትም። እንደ ህፃን ልጅ ሳቅ። አንተ ደግሞ አዎ፣ በዚህ ሳቁ እንደ ህፃን ልጅ ቢያደርገው አሪፍ ይሆናል። እሺ፣ እንደ ህፃን ልጅ ሳቅ። እንደሱ ነው እንደ ህፃን ልጅ። ሞክር ሞክር። ልጆች ከዋናው ሳቁ ጋር ተቀላቀለበትና መሳቅ ይሻልሻል እንዴ? ይለወጥ እሱ ያልቅስ። እሺ ማልቀስ ሞከር። ወደ ቀጣይ ጥያቄ እንሂድ አይደል? የልዑል አሳሳቅ ግን በጣም ነው ደስ ያለኝ። እሺ አሁን ደግሞ ሀገሩን የሚወድ ሰው ምን ማድረግ አለበት?
ለሀገሩ ገቢ መስጠት።
ገቢ መስጠት እውነት ነው። እሺ ሌላስ? እያሰብሽ ነው? ከነእጇ ነው የምታስበው አፎሚያ። ጎበዝ ልጅ። እሺ።
ሀገር ውስጥ ያሉትን ድሃዎችን መርዳት።
ሀገር ውስጥ ያሉትን ድሃዎችን መርዳት ሀገር መውደድ እውነት ነው፣ ይገለጻል። እሺ አፎሚያ አንቺስ ሀገሩን የሚወድ ሰው ምን ማድረግ አለበት?
ችግኝ መትከል።
ይገለጻል። እሺ ልጆችዬ እናንተ ሀገሩን የሚወድ ሰው ምን ማድረግ አለበት ብላችሁ ታስባላችሁ? ልዑል መጀመሪያ ላይ ያነሳው ሀሳብ ጥሩ ነው። ገንዘብ መክፈል አለ። ገንዘብ መክፈል ማለት የሚሰራ ሰው ታክስ ከከፈለ ከሚሰራበት ስራ ከእያንዳንዱ ነገር ለመንግስት ግብር ከከፈለ አገርን ለማሳደጊያ ከኛ የሚወሰደው የራሳችን ላብ ለሀገራችን መልሶ ይጠቅማል ማለት ነው አይደለ? ስለዚህ ገንዘብ ብቻም አይደለም፣ በእውቀት እንደገና ደግሞ በጉልበት፣ ልክ አሁን አፎሚያ እንዳለችው አትክልት መትከል፣ ችግኝ መትከል ለሚመጣው ትውልድ ጥላ ይሆናል። አየራችን እንዳይበከል ንጹህ አየር እንድንተነፍስ በብዙ ይረዳል። ስለዚህ ሀገርን በተለያየ ሙያ ማገዝ ይቻላል። እንደገና ደግሞ ጎበዝ ተማሪ መሆን ሀገር መውደድ ነው አይደል? ስለዚህ ሀገሩን የማይወድ ሰው ሰነፍ ተማሪ ነው ማለት ነው። ግን በተለያየ በተሰጠው ነገር ሀገሩን ማገዝ እንዲችል ልጅነቱ ዘመን ላይ በደንብ በርትቶ የተማረ፣ የሰራ፣ በደንብ ማስተዋል የቻለ አገሩን መርዳት አገሩን መውደድ ይችላል ማለት ነው። በጣም ጎበዝ። ውይ ላነሳላችሁ ነበር። እሺ ከማን ልጀምር? ከልዑል። ምን ነው ልዑል መጠየቅ አልፈለግም እንዴ? ቀስ አድርገህ ሰጠኸኝ። እሺ አራስ ማለት ምን ማለት ነው? አራስ።
አራስ ምንጣፍ ሲያርስ።
ምንጣፍ ሲያርስ።
ምንጣፉ ሲበሰብስ።
ምንጣፉ ሲበሰብስ አራስ ይባላል። ልጆችዬ አራስ ማለት እንዴት አገኛችሁት? ልዑል ጭንቅላቱን ያሰራው ነው። አራስ ማለት ልጆችዬ ወልዳ የተኛች እናት ማለት ነው። ለእንስሳትም ይሆናል፣ ለሰውም ይሆናል። ሕፃኑም እናትየውም አራስ ናቸው። አራስ ናት፣ አረሷ አራስ ናት ይባላል። የአፎሚያ ጥያቄ እጄ ላይ ነው ያለው አይደል? እሺ አፎሚያዬ፣ እንደ ድመት ሶስት ጊዜ ጩሂ። ቀላል ናት እቺ። እቺኛዋ ምን አይነት ድመት ናት? ጎረምሳ ድመት ነች? ህፃን ድመት ነች? እሺ ድመቴ ምን አለች? ታውቂዋለሽ እሱ መዝሙር? እንስሳቱ ሁሉ ነይ ነይ ሲሉኝ ያስደስተኛል ሲያጫውቱኝ።
ነይ ነይ ጥሩምቤ ነይ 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 ጥሩምቤ ነይ ነይ።
ድመቴ ምን አለች? ሚው ሚው ሚው። ውሻዬስ ምን አለ? እየፈራሽ ነው የምታነሻቸው። ምንድን ነው ሾክ አለበት እንዴ? ደራሲ ታውቂያለሽ?
ደራሲ ማለት
ምን ይሰራል?
መዝፈን።
ደራሲ ታውቃለህ? ልጆችዬ ደራሲ እናንተ ታውቃላችሁ? ደራሲ ማለት ማለት ነው ድርሰት እንትና እንትና ሲባል ምን ማለት ይመስላችኋል?
ግንባታ።
ግንባታ።
የሚገነባ።
አሃ ደራሲ ግንባታ የሚገነባ ብሏል ልዑል። ደራሲ ማለት ግን ግንባታም አርቲስትም አይደለም። ደራሲ ማለት ጽሁፍ የሚጽፍ፣ መጽሐፍ ድርሰት የሚደርስ፣ ለአንባቢ የሚያደርስ ደራሲ ጸሐፊ ማለት ነው። የዘፈንም ድርሰት ሊሆን ይችላል። የሚዘፍነው ሰውዬ ሳይሆን ድርሰቱን የጻፈው ሰውዬ ደራሲ ይባላል። ደራሲ ማለት ምን ማለት እንደሆነ ታውቃላችሁ? እስቲ ታዲያ ኢትዮጵያ ምን ምን ብዙ ደራሲ እንዳላት እስቲ ስም ጥሩልኝ። ቶሎ ቶሎ አንድ አንድ ደራሲ፣ አንዳንድ ነው የጠየኳችሁ። ብዙ አላት፣ ግን ከብዙ አንድ ጥሩልኝ። መጽሐፍ አንብባችሁ አታውቁም ማለት ነው። መጽሐፍ የጻፈ ሰው ደራሲ ከተባለ ካነበባችሁት መጽሐፍ አንድ የጻፈውን ሰውዬ ንገሩኝ። ለምሳሌ አሁን የድሮ አንድ ደስ የሚል መጽሐፍ አለ፣ ተረትና ምሳሌ የሚል መጽሐፍ። የድሮ ደራሲ ናቸው ደስ የሚሉ። ትዝ አለ። እሳቸው ስማቸው ማን ነበር? ደራሲ ከበደ ሚካኤል ይባላል። ስለዚህ ኢትዮጵያ ብዙ ደራሲ ያላት ልጆችዬ፣ የምታነቡት አጠገባችሁ ያለው መጽሐፍ እስቲ ግልብጥ አድርጉና እዩት። የደራሲውን ስም ይነግራችኋል። ስለዚህ የደራሲዎችን ስም ኢትዮጵያ ስንት ደራሲ ምን ምን ደራሲ ያላት የሚለውን ከአሁኑ ትምህርት ቤት ሶስተኛ ክፍል ብትሆኑም አንደኛ ክፍል ብትሆኑም በትልቅ ክፍልም ብትሆኑ ደራሲዎችን ምን ምን ሰርተዋል፣ ለኢትዮጵያ ምን ጽፈዋል፣ ለእኛ ምን አስነብበውናል ማለት ይኖርብናል። እሺ ወደ ቀጣይ ጥያቄ ሄጃለሁ። ቀጣዩ ጥያቄ የልዑል ነው። ልዑል ምንድን አይነት ጥያቄ አለው? ላንቃ የቱ ጋር ይገኛል? ላንቃ ሲባል ሰምተህ አታውቅም? ላንቃ ሲባል ሰምተሽ ታውቂያለሽ?
አይ እኔ አላውቅም።
ልጆች ላንቃችሁ የቱ ጋር ነው?
ይሄ የሚንጠለጠለው።
የሚንጠለጠለውማ ላንቃ አይደለም፣ እንጥል ነው። ላንቃ በላይኛው በኩል የሚገኘው የአፋችን ክፍል ነው። ላ ስንል በምላሳችን የምንነካት ቦታ ላንቃ ትባላል። ላላ አላላላም። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። ዝግጁ ነሽ? ትልልቅ ሰዎች ይፈራሉ እንዴ?
ምንድን ነው የሚፈሩት?
እንጃ።
አይፈሩም።
ትልቅ ሰዎች አይፈሩም።
ምን ህልም ነው?
እኔ እንጃ ምን ይፈራሉ? ሌላ ነው።
ምን ይፈራሉ?
አንበሳ።
አንበሳ ይፈራሉ እንዴ? አፎሚያ ምን የሚፈሩ ይመስልሻል ትልቅ ሰዎች?
አስፈሪ ነገሮችን ሊፈሩ ይችላሉ።
ቤታቸው ሲቃጠል።
ቤታቸው ሲቃጠል እሱ ያስፈራል። ሌላስ?
ሌባ ሲዘርፍ።
ሌባ፣ አዎ ሌባም ያስፈራቸዋል። ልጆችስ ሌባ ያስፈራቸዋል?
አዎ።
እ?
አስፈራኝም።
አንቺ አያስፈራሽም? ሌባ ምን አይነት ነው? አውሬ ነው እንዴ? ምንድን ነው?
ሰው።
ሰው ነው? ምን አይነት ሰው?
እንዴ ሰው ነው እንዴ?
የሚሰርቅ ሰው።
ቀስ በሎ ተወሰደ ሌባ ነው ይባላል። አንበሳ ግን እኔ አልፈራም። አዳኙ ቱሪስት ላይ አላየው?
አዳኙ ቱሪስት ሲወራ ሰምቶ
አንበሳ ሊያድን ኢትዮጵያ መጥቶ
ጫካ ገባና ሲፈልግ ውሎ ደከመውና
ዳልጎ አንበሳ ሲነጋ ነቅቶ አዳኙ ሲያየው ደክሞ ተኝቶ ወደ ዛፉ ሲጠጋለና ሊሰነጥለው ከጀለውና አዝኖ ለተወ ሆዱ ባባና። ጎበዝ ጎበዝ ነች ግን እውነት ማስታወስ ስራ ሶለለለ። እሺ፣ ጥያቄውን ገና አይቼ ከአንተ ጋር ሳስተያየው ሳቄ መጣ። ቋንጃ ማለት ምን ማለት ይመስላል? እ? ምን ቋንጃ?
ጥይት።
ሞክሩ። ቋንጃ።
ቋንጣ።
ቋንጣ። እራሱ ቋንጣስ ምንድን ነው? ቋንጣ ታውቃለህ?
እኔ አውቃለሁ።
ምንድን ነው?
ስጋ።
ቋንጣ? ስጋ ምን ሆኖ ሲደርቅ ወደ ቋንጣነት ይለወጣል።
ደርቆ።
ስጋን የመሰለ ስም ትቶ ቋንጣ ይሆናል። እውነት ነው። እሺ ቋንጃ ነው ግን ያልኩት እኔ ቋንጣ አላልኩም።
ቆንጆ።
ቆንጆ፣ ቋንጃ፣ ቆንጆ፣ ቆንጆ ይመስላል። ቋንጃ። እሺ የሰውነት አካላችን ነው። ከሰውነት አካላችን የቱ ጋር የሚገኘው ቦታ ይመስላችኋል? ቋንጃ ምን ነው? እጄ እጄን አየሽው? ልጆች ቋንጃችሁ የቱ ጋር ነው? ቋንጃዬን መታኝ ይባላል እንዴ? ቋንጃ የቱ ጋር ነው? ሆድ አካባቢ ጋር እነ ኩላሊት ሰፈር ዳረ ወደ እሱ ጋር ይመስልሻል ቋንጃ? ልብ አካባቢም። አሃ። ልጆች ቋንጃ ያለው እግራችን ጋር ነው። እግራችን ጋር ይሄኛው ቦታ ቋንጃ ይባላል። እንደዚህ ታውቃላችሁ ቋንጃ አይደል? አሁን አወቃ እኮ አሁን አወቃችሁ። ምንድን ነው አላወቅሽም? እሺ ወደ ቀጣይ ጥያቄ እንሄዳለን። የቀራቸው ትንሽ ጥያቄ ነው። መለስ መለስ አድርገን ደግሞ ሌላ ጨዋታ እንጫወት። ከሚከተሉት ውስጥ የማይበላው የቱ ነው? ሀ ቅል፣ ለ ቅቤ፣ ሀ ሐመልውሃ በሶ፣ መ ሁሉም ይበላል።
ቅል አይበላም።
ቅል አይበላም። ቅል ጠይቁ። እሺ ቀጣይ ጥያቄ የአፎሚያ ነው። የገበሬ ስራ ምንድን ነው?
ማረስ።
ማረስ ምን ያርሳል? እርሻ። እርሻ ያርሳል። እሺ ሰብል።
ሰብል።
ሰብል ምንድን ነው? እህል። እህል ምንድን ነው? ሆዳችን ውስጥ የሚገባው። እውነት ነው። የገበሬ ስራ በጣም ኢትዮጵያ ደግሞ 85%ቱ በግብርና ስራ የሚተዳደሩ ብዙ ሰዎች አሏት። እናቶች፣ አባቶች ለከተማ ሰዎች ለራሳቸው በግብርና ስራ እየተተዳደሩ የተለያዩ አዝርቶችን እየዘሩ ያቀርባሉ ለገበያውም ለራሳቸውም አይደል? ተመልካቾቻችን ወደ ሶስተኛው ዙር ጨዋታችን ገብተናል። ጓደኞቼ በጣም ጎበዞች ስለሆኑ እየሳቀን እየተጫወትን ጥሩ ጊዜ እያሳለፍን ነው። አሁን እዚች ጋር የተደረደሩት የተለያዩ እጽዋቶች አሉ። ከነዚህ እጽዋቶች መጀመሪያ በአይናቸው ይሄ ምንድን ነው የሚለውን ይለያሉ። ከዛ ደግሞ አይናቸውን ይጨፍኑና በሽታ ምን እንደሆነ ይነግሩናል። መጀመሪያ ግን በአይናቸው በማየት ስለሆነ ከየት ጀምራለሁ መሰላችሁ?
እሺ፣ ከዚችኛዋ ቅጠል ጀምር።
ሮዝመሪ።
ሮዝመሪ። እሺ፣ ቀጣይ ይሄስ?
ጤና አዳም።
እሺ፣ ጤና አዳም። በተራ በተራ። እሺ፣ እቺስ?
ዳማከሴ።
አይመስለኝም። ይሄ ምንድን ነበር? ሞክር፣ በኋላ ታሸታላችሁ። ምን ይመስላል? እሺ፣ ቀጣይ ደግሞ እሺ፣ እቺ ምንድን ናት? ለፈስፋሴ እንበላት። እንደዚህ እንደዚህ አለችብኝ ብዬ ነው። እሺ፣ ቀጣይ ደግሞ እችኛዋን ትነግሩኛላችሁ። እችኛዋ ምንድን ናት? እሺ፣ አላወቃችሁትም። እሺ፣ ይሄኛው ምንድን ነው?
ሬት።
ይሄኛው ቀለላችሁ በደንብ አለ ከተማ ውስጥ ማለት ነው። ሾኩ ይዋጋል አይነካ። እሺ፣ አሁን አይናችሁን ጨፍኑና ያላወቃችሁትን ቅጠሎች አሳያችኋለሁ። እያወቃችሁትንም አደርጓለሁ፣ ችግር የለም። አሁን ማሸተታችሁን ነገር በሽታ ማወቅ ማለት ነው።
ሮዝመሪ፣ ሮዝመሪ።
እንዴ አረ እንደገና ሽጡ እንዴ መግለጥ አይቻልም፣ መግለጥ አይቻልም። ኮረኮረ ሮዝመሪ ነው የሚሸትሽ? ልጆች ይሄ ሮዝመሪ ነው። አያችኋ? እሺ፣ አይ ጨፍን ጨፍን። እሺ ጨፍን። ይሄስ?
ጤና አዳም።
ይሄኛውስ ምንድን ነው?
ደግመሽ ሮዝመሪ።
ሮዝመሪ። እሺ፣ ይሄኛውን አሽትት። ሮዝመሪ። ዛሬ በሮዝመሪ አለቀ። ይሄ ምንድን ነው? እሷን ነው የማሸትታት በተራ በተራ።
ጤና አዳም፣ ዳማከሴ።
እሺ ጎበዝ ጎበዝ። አሁን ደግሞ አንድ ቅጠል አሸትታችኋለሁ። ያላወቃችኋት ነበር ቅድም።
ምንድን ነች?
አትሸትማ፣ ቅጠል ነች። እሺ ቀጣይ ደግሞ አንድ በጣም መዓዛዋ ልዩ የሆነች ቅጠል አሸትታችኋለሁ። አያችኋት ልጆች? ይሄ ነው ማሸትታችሁ።
ቅቤ።
ቅቤ።
ቅቤ ቅቤ ይሸታል።
ቅቤ ቅቤ አለ። ምን ምን ሸተተሽ?
ጥሩ ነው ግን እንትን ስሙን አላውቀውም።
እሺ ስለዚህ አላሽ አንተ ቅቤ ቅቤ ነው የሸተተ።
ቅቤ ላይ ቅቤ ሲቀልጥ ውስጥ ውስጥ የሚደረግ።
ኮሰረት የሚባለው አይደለም። እሺ አይናችሁን ግለጡ። ካሸተትኳችሁ ውስጥ ያወቃችሁት ዳማከሴን አንድ አውቃችኋል። ሮዝመሪን ለዋውጣችሁታል። ጤና አዳም ሳሸትታችሁ ሮዝመሪ አላችሁኝ። ሮዝመሪ ሳሸትታችሁ ደግሞ ጤና አዳም አላችሁኝ። ምናልባት ጎን ለጎን ስለተቀመጡ አንድ ላይ ሽታቸውን ተዋውሰውት ይሆናል። ያላወቃችሁት ቅጠል ይሄኛው ዝም ብሎ ቅጠል ነው ያላችሁኝ። በወዙ ያስታውቃል። ምን ይባላል መሰላችሁ? ይሄ ለአዋቂም ትንሽ ጠንከር ያለ ጥያቄ ነው። ወዝ የሚባል ቅጠል አለ። ይሄኛው ቅጠል የጌሾ ቅጠል ይባላል። ጌሾ ለምን እንደሚጠቅም ታውቃላችሁ?
ለጠላ።
ለጠላ ጎበዝ፣ በትክክል ተመልሷል። ጠላ ደግሞ የኢትዮጵያ ባህላዊ መጠጥ ነው አይደል? አዎ፣ ትልልቅ ሰዎች የሚጠጡት። ቀጥላ ደግሞ አሽታችኋት ቅቤ ቅቤ ያለችህ አንቺ ደግሞ የሆነ ሽታውን አውቋል ያላችሁት ሽታ ሽሮ ወጥ ሲሰራ፣ በርበሬ ሲዘጋጅ፣ ሽሮ ሲዘጋጅ ውስጡ ሽምጥጥ ተደርጎ ምን ትባላለች? በሶ ብላ ትባላለች። አዎ፣ ወጥ ራሱ ሽሮ በጣም ነው የምታጣፍጠው። ይሄኛው ዳማከሴ ያውቃችሁታል፣ ሬትንም አውቃችሁታል። ልጆችዬ እንግዲህ ዛሬ በጣም የተፈጥሮ ነገሮችን ጠይቀናቸው የመለሱት ልዑልና አፎሚያ በጣም ጎበዞች ናቸው። አካባቢያቸው ያሉትን ቅጠሎች ለምን ይጠቅማሉ፣ ምንድነው ስራቸው፣ ማን ይባላሉ አይደል ማወቅ ያስፈልገናል። ስለዚህ እነ ዳማከሴ፣ ጤና አዳምና ሮዝመሪ በጣም ዝነኞች ናቸው አይደለ? በሶ ብላ አላወቃችሁትም ነበር፣ አሁን አወቃችሁት። ስለዚህ አካባቢያችሁ ያሉትን ነገሮች ጠይቁ፣ ወቁ፣ ተረዱ። የጥሩምቤ ጨዋታ ጋር ጥሩ። አቤት።
በሶ ብላ የሚባለው ይሄ ቅጠል ነው ወይስ በሶ ነው የሚበላው ነው?
በሶ የሚበላው እሱ ጭብጦም አለው ብጥብጦም አለው። በሶ በሶ በጭብጦና በብጥብጦ አታውቀውም?
ጦጦ እኮ ይጠጣል።
እሱ የበሶ የገብስ ዘር ሲሆን ለሚበላም ለሚጠጣም ይውላል። ይሄኛው ደግሞ በሶ ብላ የቅመማ ቅመም አይነቶች ውስጥ የሚገባ የበሶ ብላ ቅጠል ይባላል። እሺ ስለዚህ የዛሬ ፕሮግራማችንን ጨርሰናል። ከእንግዶቼ ጋር ጥሩ ጊዜ አሳልፈናል። ልዑልም አፎሚያም ደስ የሚሉ ጓደኞቼ ነበሩ። ከእናንተም ጋር ጥሩ ጊዜ እንዳሳልፍን እርግጠኛ ነኝ። የኢትዮጵያ ልጆችን ደህና ሁኑ እንበላችኋ። እስቲ ወደዛ እያየ አንድ ሁለት ሶስት፣ ደህና ሁኑ የኢትዮጵያ ልጆች።